እባካችሁ ውድ የሀገሬ ልጆች ይህን ቪዲዮ አይታችሁ ዝም እንዳትሉ በእግዚአብሔር ስም ጠይቃችኋለሁ። በተለይ በተለይ በስደት ዓለም ያላችሁ እህት ወንድሞች ይህን ቪዲዮ አይታችሁ share ሳታደርጉ እንዳታልፉ በትህትና ጠይቃችኋለሁ። እቺ እህታችን በምስሉ ላይ የምትመለከቷት እህታችን ማለት ነው። እቺ እህታችን ማለት ነው ስሟ አልማዝ ይባላል። ስትኖር የነበረው በራቅ ሀገር ነው። እቺ እህታችን ልክ እንደኛ እንደኔ እንዳንቺ እንዳናን እንደ ሁላችንም ለራሷ ለቤተሰቦቿ ልታሳልፍ ተሰዳ ነበር የዛሬ 5 ዓመት። እህታችን ግን እግዚአብሔር ፈቅዶና ወዶ እንግዲህ ይሄ ነው ቀንሽ፣ ለፍተሽ እንደዚሁ ትቀሪያለሽ። ያው ሁላችንም በቀናችን ወደ የምንሄድበት ወደ ማንመለስበት እንሄዳለን። እህታችንም ወደ ማትመለስበት ወደ እውነቱ ሄዳለች። እግዚአብሔር አምላክ እህታችን ነፍሷን በአጸደ ገነት ያኑርልን። ቤተሰቦቿንም በቁም ስቃይ ውስጥ ያሉትንም ቤተሰቦቿን እግዚአብሔር መጽናናቱን ያድላቸው እያልኩኝ በዚህ አጋጣሚ እህታችን ከሞተች 2 ወር ሆኗታል። 2 ወር ሙሉ ግን ቤተሰቦቿ ሁሌም ለቅሶ አዲስ እያለቅሱ ወይ ልጃቸውን ቀብሮ ሞታለች ብሎ አልቀበር ወይ አለች ብሎን ልጃችን አንጠብቅ እያሉ በቁም ስቃይ ውስጥ ነው ያሉ። እባካችሁ በተለይ በተለይ በኢራቅ አገር የምትገኙ ይሄ ቪዲዮ ምናልባት ቢደርሳችሁ ማለት ነው፣ እባካችሁ ማድረግ የምትችሉትን ነገር አድርጉ። እባካችሁ ዝም አትበሉ። ነጊያችን እኛ ሁላችንም ነጊያችን አናቅምና እባካችሁ ዝም አትበሉ። የእውነት የእናቷን ቃላት መስማት የምትፈልጉ ደግሞ ሳሚ ሚዲያ ላይ ገብታችሁ መስማት ትችላላችሁ። ከአንደበታቸው ከእናትየዋ አንደበት የሚወጣውን ቃል መስማት ከቻላችሁ ትሰሙታላችሁ። እዛ ላይ በእውነት በጣም ልብ የሚሰብር ነው። ሳሚ ሚዲያ ላይ ገብታችሁ ስሙ። በጣም ነው ልብ የሚያመው። በጣም እንጃ ማለት ልጃቸው እዛ 5 ዓመት ቤተሰቦቿን ናፍቃ እንደዚህ መቅረት እኛ እንግዲህ አላቅም። እህቶቼ እግዚአብሔር አምላክ ይጠብቀን ሁላችንም በስደት ያለን እና ለዚቺ እናት ግን ልጇን ማታለች። ግን ልጇን ቢያንስ ልጇን ቀብራ ልቧ እንዲያርፍ እባካችሁ እንተባበራቸው። እባካችሁ ስልክ ቁጥር አለ ቤተሰቦች እዚህ ጋር የምታዩት የወንድም የእህት ቤተሰብ ስልክ ቁጥር አለ። መጽናናት የምትፈልጉ፣ መደወል የምትፈልጉ፣ ማድረግ።